ይኸው እዚህ ጋር ቅቤዋን ዝብድ አድርጌያለሁ። ዝብዷ ሞክ ስላለች ብስሚላ ዝብዷ ትንሽ አነስ ብላለች። ይሄ ውሃው አለ እዚህ ጋር ያዘጋጀሁት። ብስሚላ የመኮረኒን ውሃ ቀንሼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የተከታታይ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። እዚህ ጋር ዛሬ ስጋ የተፈጨ ስጋ እየሰራሁ ነው። እዚህ ጋር ማለት ነው እንደምታዩት እንትን ልሰራ ነው በሸሜላ። እዚህ ጋር መኮረኒ ቀቅያለሁኝ። መኮረኒ ቀቅያለሁ፣ እየበሰለልኝ ነው። እዚህ ጋር እየበሰለ ነው እንደምታዩት። እዚህ ጋር ደግሞ ስጋውን እንደዚህ አድርጌ ድብልብል ሳይልብኝ በደንብ አድርጌ አፍታትቼዋለሁ። ይቺ ታለቻችሁ በዚች ማሻላ የተፈጨ ስጋ ለሳምቡሳም ለማንኛውም ስጋውን እንደ ብትንትን ታደርገዋለች፣ እንዳይድበለበል ይሆናል ማለት ነው። ማንኛውም የተፈጨ ስጋ ይድበለበላል በጣም እንትን በሉኝ ይላል። አሁን ትንሽ እዚህ ጋር ቲማቲም አለኝ ቆራርጫለሁ፣ እሱን እጨምርበታለሁ። ብስሚላ እዚህ ጋር ደግሞ ይሄው ቅመማ ቅመሞችን አዘጋጅቻለሁኝ። ባጂ አለኝ አረግበት። ከዛ እንደዚህ አድርጋችሁ ክድን አድርጉት። ቲማቲሙ አብሮ ብስል ይላል፣ ፍርስ ይላል፣ አይታይም። ይሄ ማለት ነው ስጋው ቀይ እንዳይሆን እና ጣዕሙንም ያሳምረዋል። እንደዚህ አድርጋችሁ እሳቱን ቀነስ አድርጋችሁ እሳቱን ቀነስ አድርጌ ይበስላል እንደዚህ ማለት ነው። እዚህ ጋር ደግሞ ይኸው መኮሮኒ የበሰለልኝ ነው።
በጣም በስል ይበል። ይሄ ምንም ችግር የለውም። ለምን ለእንትን ስለሆነ፣ ለበሸሜላና ስለሆነ እንደ ማንኛውም መኮረኒ ስንቀቅል ፓስታ ስንሰራ በደንብ መብሰል የለበትም ሙክክ እስከሚል ድረስ። ግን ይሄ ምንም ችግር የለውም፣ ብስል ይበል። ይሄ ደግሞ ውሃውን አጥሚቱን ትሰሩ የበሸሜላውን አጥሚት ከዚህ አድርጉበት። ዱቄቱን ተበጠበጣችሁ በኋላ ተራጋችሁ በራሳት ላይ ይሄንን ውሃ አትርፉት፣ ለአጥሚቱ ተጠቀሙበት። በጣም ያጣፍጠዋል፣ ጣዕሙን ይሰጠዋል። እሺ እና ውድ ወገኖቼ subscribe። ማሻላህ አሁን ደርሶልኛል፣ ለማውጣት ነው። ያችሁ ተመልካቾቼ ማሻላ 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 በጣም ቆንጆ ሆናልኛለች። ይሁን ተክ ተክ እያለ ነው። አላጠፋሁትም፣ ላወጣው ነው። ማሻላ ደግሞ ውጭ ላይ ወጥቼ አሳያችኋል። አያችሁ ውዶችዬ አወጣሁት አሁን። ማሻላ ቆንጆ በሸሜላ ሆኗል። ትንሽ ቀዝቀዝ ሲል በደንብ በስሏል። ቀዝቀዝ ሲል እንቆርጠዋለን። በጣም ደስ የሚል የሚያምር ብሉኝ ብሉኝ የሚል ሆኗል እላችኋለሁ። ውድ የቻናሌ ተከታታይ ቤተሰቦቼ subscribe፣ like፣ share አድርጉልኝ። አላህ ባላችሁበት አላህ ይጠብቃችሁ። ያሰባችሁትን ሁሉ አላህ ያሳካላችሁ። ሙስሊም ክርስቲያን ወገኖቼ ሁሉ አላህ ሀገራችንን ሰላም አላህ ያደርግልን። ያሰባችሁትን ሁሉ አላህ አሳክቶላችሁ ወደ ቤተሰቦቻችሁ ወደ ሀገራችን የምንገባ አላህ ያድርገን። በሰው ሀገር ላይ በጭንቅና በሀሳብ ከምንኖር ሀገራችን ላይ ገብተን የራሳችንን ሕይወት፣ የራሳችንን ልጆች፣ የራሳችንን ቤት የምንካድም የምናገለግል አላህ ያድርገን። ሁልጊዜ የሰው ቤት እንግዳ ነው። የሰው ቤት ምንም ብንቆይበትም በቃ የሰው የሰው ነው። ወላሂ የራሳችንን አላህ ይስጠን። እህቶቼ በስደት ላይ ያላችሁ እህቶቼ ወልደ አግብታችሁ ወልዳችሁ የገዛ ቤታችሁን የምትሰሩበትን ቤት አላህ ስብሃነ ወተዓላ ያስተካክልላችሁ። እህቶቼ ወልዳችሁ የምትስሙበትን ቀን ቅርብ አላህ ያድርግላችሁ። ወንድሞቼም አላህ ያሳካላችሁ። በሰው ሀገር ላይ የምትንከራተቱ ሁሉ ይችን አርጊያት ይችን አርጊያት ብላችሁ ሁሉ ጊዜ የምታስቧትን አላህ ስብሃነ ወተዓላ በረህመቱ በእዝነቱ አላህ ያሳካላችሁ። ሀገራችንን ሰላም አላህ ያድርግልን። በስደት ላይ ላለነው ሁሉ አላህ ሁሉን ነገር ያስተካክልልን። ያሰብነውን ሁሉ አላህ ያሳካልን። ባላችሁበት ሰላም ሁኑልኝ። ሙስሊም ክርስቲያን ወንድሞቼ፣ እህቶቼ፣ ወገኖቼ ሁሉ አገራችንን ከጫፍ እስከ ጫፍ ሰላም አላህ ያድርግልን። አላህ ያረጋጋልን። የሰው ሀገር በቃ በቃ ይበለን። የሰው ሀገር ሁልጊዜም ጭንቀት ነው፣ መከራ ነው። ተልኮ አያልፍም። ሰራ ነው።